ሲቀጣ፣ ክፉዎች ሲደላቸው፣ ጻድቃን ሲቸገሩ፣ ተገለባበጠ እንዴት ነው ነገሩ? በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል። ሐሰት ሲደራርብ በሹመት ላይ ሹመት፣ እውነት ተናጋሪ ጠላት ሲበዛበት፣ ድሆች ሲነቀሉ ከቤት ከርስታቸው፣ ጻድቅ ፈራጅ አምላክ ተሟገትላቸው። በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል። አውሬው ሲያቆጠቁጥ ስሩን ሲዘረጋ፣ ሐሰተኛው መሲህ አጃቢ ሲያንጋጋ፣ ጊዜውን ካልመረመርን ዘመኑን ካልዋጀን የተወሰድን እንደው ሰዎች ምን ሊበጀን? በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል። መዝናናት አበዛን፣ መዋጋት ትተናል፣ ያለነው ጦር ሜዳ መሆኑን ረስተናል። እስቲ እንንበርከክ ወደ እልፍኝ እንግባ፣ ሰይጣን ጸሎት እንጂ አይፈራም ጭብጨባ። በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል። በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል።
ሰላም ሰላም፣ እንደምን አላችሁ ወንድሞች እህቶች፣ በተለያየ ቦታ ለምትገኙና ከኔ ጋር በመሆን መጽሐፍ ቅዱስን እስከ ዛሬ ስታጠኑ የነበራችሁ ሁሉ ጌታ ስሙ የተባረከ ይሁን። የከበረ ሰላምታዬን አቀርብላችኋለሁ። እስካሁን በዕንባቆም መጽሐፍ ጥናት ስናረግ ቆይተናል። ዛሬ ግን ከዛ ወጣ በማለት በተለያዩ በመጽሐፍ ቅዱስ አተረጓጎም ዙሪያና በአዲሱ ትርጉም በተለይም ከ International Version፣ New International Version የተወሰደውና በአማርኛ በ2001 የተተረጎመውን በጣም ደስ በሚል ሁኔታ ማብራሪያና ማጣቀሻ የተሰጠው መርዝ ተመርዞ ለሕዝብ የተሰጠውን ስለዛ መጽሐፍ ቅዱስ እናያለን። ያም የእግዚአብሔር ቃል ሳይሆን ሆሞሴክሹዋሎች ያዘጋጁት መጽሐፍ ነው። ስለ እሱም አንዳንድ ነገር በማለት በፌስቡክ አስተያየት ለመስጠት ሞክሬ ነበር። ብዙ ሰዎች ስለጠየቃችሁኝና ማብራሪያ በበለጠ ስለፈለጋችሁ በዚህ ዙሪያ ዛሬ ሰፋ ያለ አመለካከት ወይም ደግሞ ጥናት እንድናረግ አስቤያለሁ። ጌታ ስሙ የተባረከ ይሁን። ዛሬ አዲሱ ትርጉም በመጽሐፍ ቅዱስ ያለው የአዲሱ ትርጉም ችግር ምንድን ነው የሚለውን አንዳንድ ጥቅሶችን በመውሰድ እነ ተርጓሚዎችስ እነማን ነበሩ የሚለውን ነው። እንግዲህ በዓለም ላይ ለብዙ ዘመናት ከ1611 ጀምሮ ለ400 ዓመታትና ከዛም በላይ አገልግሎት ሲሰጥ የነበረው የመጽሐፍ ቅዱስ፣ ለእንግሊዘኛ ተናጋሪዎች አገልግሎት ሲሰጥ የነበረው መጽሐፍ ቅዱስ የ King James Version ነው። ንጉሥ ጀምስ ያስተረጎሙት በመጽሐፍ ቅዱስ እሱ በከፍተኛ ደረጃ አገልግሎት ሲሰጥ ነበር። በዋጋም በገበያም ላይ ደግሞ እየተሸጠ የነበረው በከፍተኛ ደረጃ እሱ ነው። አሁን ግን እሱም ተሸንፏል። የ New International Version ወይም ደግሞ አዲሱ ዓለም አቀፋዊ ትርጉም የሚለው የእንግሊዘኛ ትርጉም ነው። እነሱን የተረጎሙት እነማን ናቸው? ለምንድን ነው የተረጎሙት የሚለውን ነው ዛሬ የምናየው። የሚያሳዝነው ነገር ግን ይህ በተለያዩ ቋንቋዎች ሁሉ ተተርጉሟል። እኔ በምጠቀምባቸው ቋንቋዎች ለምሳሌ በ Spanish የ New International Version አለ በ Spanish ቋንቋ፣ በአማርኛ ብቻም አይደለም፣ በ Hebrew ቋንቋ ራሱ አዲሱ ትርጉም አላቸው። በማንኛውም ቋንቋ፣ በአብዛኛውም በብዙ ቋንቋዎች ማለት ነው፣ በብዙ ቋንቋዎች ተተርጉሟል። እንዲሁም የኢትዮጵያ መጽሐፍ ቅዱስ ማህበር ይህንን በመውሰድ የአዲሱን የ International Version በ2001 ዓመተ ምህረት አቅርቦታል። እሱ ለምንድን ነው ብዙ ሰዎች የመረጡት? አዘገጃጀቱ በጣም ደስ የሚል በመሆኑ ነው። ከታች ማብራሪያ ይሰጣሉ። ጎን ላይ ጥቅሶች ደግሞ ማጣቀሻዎች ደግሞ ደስ በሚል ሁኔታ አስቀምጠውታል። መርዝ ነው፣ መርዝ። ስለዚህ የተለያዩ የኢንዲያ መጽሐፍ ቅዱስ ማህበር፣ የእስራኤል መጽሐፍ ቅዱስ ማህበር፣ የኢትዮጵያ መጽሐፍ ቅዱስ ማህበር ይህም ሁሉ በመውሰድ ይህንንን ተርጉመው እንዳለ ለህዝባቸው ለህዝበ ክርስቲያን እንዲበላ አድርገዋል። ይህ በጣም የሚያሳዝን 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 ነው። አንዳንዶቻችሁ ተቆጣችሁ ተናግራችኋል። ምክንያቱም ይህን መጽሐፍ የምትወዱት መስሎኛል። እንግዲህ ወደዳችሁትም አልወደዳችሁትም ያን አይደለም፣ ሰው ወደደው አይደለም፣ እግዚአብሔር እንዴት ያየዋል የሚለውን ነው የማየው። መጽሐፍ ቅዱስ ስለ መጨረሻው ዘመን ብዙ ነገር ይናገራል። እዛ ላይ ወስጄ አንዳንድ ቦታ ብነግራ በእንትን ብል ደስ ይለኛል። እግዚአብሔር አምላካችን በመጽሐፈ አሞጽ ስለ መጨረሻው ዘመን በምዕራፍ 8 ከቁጥር 11 ጀምሮ የእግዚአብሔር ቃል ይናገራል። እነሆ በምድር ላይ ራብን የምሰድበት ዘመን ይመጣል ይላል ጌታ እግዚአብሔር። እርሱም የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመራብና ውሃን ከመጠማት አይደለም። የእንጀራ ጉዳይ አይደለም፣ ራብ ነው፣ የእንጀራ ጉዳይ አይደለም ነው የሚለው። ከባህር እስከ ባህር ድረስ ከሰሜንም እስከ ምስራቅ ድረስ ይቅበዘበዛሉ። የእግዚአብሔርን ቃል ለመሻት ይሯሯጣሉ፣ አያገኙትም። ዋው፣ በጣም ያሳዝናል። ከባህርም እስከ ባህር ድረስ ከሰሜንም እስከ ምስራቅ ድረስ ይቅበዘበዛሉ። የእግዚአብሔርን ቃል ለመሻት ይሯሯጣሉ፣ አያገኙትም። በዛን ቀን መልካም መልካም ደናግልት ጎብዛዝትም በጥም ይዝላሉ፣ ይወድቃሉ፣ ደግሞም አይነሱም ይላል። በሰማርያ ኃጢአት የሚምሉና ዳን ሆይ ሕያው አምላክህን ደግሞ ሕያው የቤርሳቤህን መንገድ ብለው የሚምሉ እነርሱም ይወድቃሉ፣ ደግሞም አይነሱም። በእግዚአብሔር ሳይሆን በሰማርያ የተቀላቀለ የገማ የረከሰ በእግዚአብሔር ሳይሆን። ስለዚህ እግዚአብሔር እነሆ በምድር ላይ ራብን የምሰድበት ዘመን ይመጣል ይላል ጌታ እግዚአብሔር። እርሱም የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመብላትና ውሃንም ከመጠማት አይደለም። ከባህር እስከ ባህር ድረስ ከሰሜንም እስከ ምስራቅ ድረስ ይቅበዘበዛሉ። የእግዚአብሔርን ቃል ለመሻት ይሯሯጣሉ፣ አያገኙትም። በዛን ቀን መልካም ደነጋግልት የክርስቶስ ድንግሎች ተብለው የተጠሩት ደናግልት ይሞታሉ፣ በጥም ይዝላሉ። በመጨረሻው ዘመን አሁን ያለንበት ነው።
ምክንያቱም ክርስቲያኑ ምን እንደሚበላ የማያውቅበት፣ ያገኘውን እያነሳ የሚጎርስበት፣ መርዙን እየበላ የሚሞትበት ዘመን ቢኖር አሁሉ ዘመን ይልቅ አሁን ነው። መጽሐፍ በታጣበት በድሮ ዘመን አይደለም። መጽሐፍ ባልነበረበት የሰው ልጅ ተሰዶ ሩቅ ቦታ አንድ ቦታ ሩቅ ቦታ ሄዶ የእግዚአብሔርን ቃል ይሰማ ነበር። ዛሬ ግን በቤቱ መርዙን ተሸክሞ መርዙን እየጠጣ ይሞታል። መርዙን እየጠጣ ይሞታል። ያሳዝናል። እግዚአብሔር እንደዚህ ይላል። ስለዚህ ሕዝቤ ሆይ ለምን ትሞታለህ? ለምን ትሞታለህ? ለምን እንሞታለን? በክፉ፣ በኃጢአት፣ በርክሰት። ይህን መጽሐፍ ስለምናየው ነው። አዲሱን ትርጉም ስለምናየው፣ ገባ ብለን ስለምናየው ነው። ብዙዎቻችሁ ደግሞ የተቆጣችሁ አላችሁ። ለምንድን ነው ጌታ ይገስጽህ የሚልም አለ። እንግዲህ አይ ወገኖቼ፣ ጌታ ይገስጽህ እንደዛ አይደለም። አንዱ ደግሞ ዘግ ዝግ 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 በል እንጂ እሽፈጠንክ፣ እስከ መቼ ልጠብቅ? እስከ መቼ ልጠብቅ? ያወቅኩት በመሆኑ ሌሎቹ ደግሞ ፓስተሮቹ ወይም ደግሞ መጋቢዎቹ ራሳቸው ይህን መጽሐፍ እየተጠቀሙት ስለሆነ ሁሉም ተኝቶ ያለበት ጊዜ በመሆኑ እንቅልፍ እንቅልፍ ያለበት ዘመን በመሆኑ የነቃ ያለው ይንቃ፣ አንተ የምትተኛ ተሙታን ተለይተህ ተነሳ፣ ክርስቶስ ያበራልሃል እንደሚለው የተነሳን እንነሳለን። በመጽሐፈ ራእይ 13 ቁጥር 10 ላይ ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል ይላል። መጽሐፈ ራእይ 13 ቁጥር 10 ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገድል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው። ቅዱሳን ትዕግስትና እምነት በዚህ ነው። በሰይፍ መገዳደል፣ መፈጃጀት። ሰይፉ የእግዚአብሔር ቃል ነው። ሰይፉ የእግዚአብሔር ቃል ነው ወገኖቼ፣ ሰይፉ የእግዚአብሔር ቃል ነው። በሰይፍ የሚገድል ይማረክ ዘንድ ያለው ይማረካል። አሁን የምርኮ ጊዜ ነው። ብዙ እየተማረከ ነው ያለው። ብዙ ተወስዷል። ብዙ ጠፍቷል። ወገኔ፣ ሕዝቤ ተወስደሃል። ሃሌሉያ እያለ ብዙ እየዘመረና እየዘለለ ነገር ግን የት እንደወደቀ የማያውቅበት ዘመን ቢኖር ዛሬ ነው። ምን እያደረገ ሰው ምን እያደረገ እንደሆነ ምን እየበላ እንደሆነ የማያውቅበት ዘመን ቢኖር ከሁሉ ዘመን ይልቅ ዛሬ ነው። ዛሬ ነው። ስለዚህ የእግዚአብሔር ቃል ይናገራል ይናገራል። በሰይፍ የሚገድል ይሞታል። በሰይፍ ይገላል፣ በሰይፍ ይሞታል። በእግዚአብሔር ቃል ብዙዎችን የሚገድል ሁሉ ራሱ በእግዚአብሔር ቃል ይሞታል ይሞታል። ምክንያቱም የእግዚአብሔር ቃል ሰይፍ ነው፣ ሁለት አፍ ከተሳለ ሰይፍ። እንዲያውም የእግዚአብሔር ቃል እንዲህ ይላል ስለ ሕዝቅኤል መጽሐፍ ላይ ሕዝቅኤል 21 ቁጥር 9 ላይ 8 ጀምሬ አነበዋለሁ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ እግዚአብሔር እንዲህ ይላል ብለህ ትንቢት ተናገር። ሰይፍ ሰይፍ የተሳለ የተሰነገለ ነው በል። ይገድል ዘንድ ተስሏል፣ ያብረቀርቅም ዘንድ ተሰንግሏል። እኛስ ደስ ይለናልን? የልጄንስ በትር እንደ ዛፍ ሁሉ ንቆታል። የልጄን በትር የክርስቶስ በትር ቃሉ ነው። በቃሉ በትር ነው። ሁሉ ንቆታል፣ ንቆታል። ዝም ብሎ ነው የሚሮጠው ነው የሚለው። ስለዚህ ይህ ሰይፍ ተስሏል፣ ተስሏል፣ ተሰንግሏል፣ ይገድል ዘንድ ተዘጋጅቷል። በእጁም እንዲያዝ ለመሰንገል ተሰጠ። ሰይፍ በገዳይ እጅ እንዲሰጥ ተሳለና ተሰነገለ። የሰው ልጅ ሆይ በሕዝቤ ላይ ነውና በእስራኤል አለቆች ሁሉ ላይ ነውና፣ የስ ባለቆች ጩህ ዋይ በል እነርሱም ከሕዝቤ ጋር ለሰይፍ ተሰጥተዋል። ስለዚህ ጭንህን ምታ፣ ጽፋ፣ ጭንህን ምታ። ለምን? ለሰይፍ ተሰጥቷል ሁሉ፣ ለመታረድ ተሰጥቷል ሁሉ፣ ለመቆረጥ ተሰጥቷል ሁሉ። ራእይ ላይ እንዳለው እግዚአብሔር አምላካችን በጣም በጣም እያስጠነቀቀን ነው ያለው። ስለዚህ በዛ በመጽሐፍ ቅዱስ በትርጉም ስም የነበረው ይዘነው የነበረው የመጽሐፍ ቅዱስ አንድ ነገር ልነግራችሁ እፈልጋለሁ። ፍጹም የሆነ ትርጉም የለም። ምክንያቱም ቋንቋ አስቸጋሪ በመሆኑ ነው። ግን ታማኝ የሆነ እውነተኛ የሆነ ክፋት የሌለበት ትርጉም ቆንጆ ትርጉም ነው። ያ ነው የቀደመው የአማርኛው ትርጉም የሚሻለው የእሱ ለዛ ነው። ከ1880ዎቹ ጀምሮ 81 ጀምሮ ያሉት ትርጉሞች ክፋት ያለባቸው፣ ደብ ያለባቸው አብዛኛዎቹ ማለት ነው። ደብ ያለባቸው፣ ውስጥ የሰይጣን እጅ ያለባቸው፣ የሰይጣን ገንዘብ የገባባቸው ናቸው አብዛኛዎቹ፣ በተለይ በእንግሊዘኛው። ስለዚህ ምን እንደምናነብ ልናውቅ ይገባናል። ዛሬ መላው ዓለም ክርስቲያን ምን እንደሚበላ ምን እንደሚጠጣ የማያውቅበት በጣም አስቸጋሪ የሆነበት ዓለም ነው ያለ ነው። በዓለማችን ከዚህ መጽሐፍ ከአዲሱ translation ወይም New International Version እየተተረጎመ ለተለያዩ አገሮች ለተለያዩ ቋንቋዎች ቀርቧል። ከሌሎች ከቀደም ከነበሩት ለምሳሌ ከ King James እና ከ American Standard Version ጋር ስናየው 64,000 ቃላት ጎሎት ይገኛል። አዲሱ 64,000 ቃላትን ቀንሷል። ነገር ግን ይህ መጽሐፍ አዲሱ በጣም በከፍተኛ ደረጃ በመሸጥ ላይ ያለ፣ በከፍተኛ ደረጃ ቤተ ክርስቲያኖችን በየቤተ ክርስቲያኑ ውስጥ የሚገኝ መጽሐፍ ነው። 64,000 እግዚአብሔር አንድ ቃል ይላል። ይህ ግን 64,000 አጉሏል። ለምንድን ነው ትርጉሙ ይህን ሲደረግ የነበሩ የቀደሙት ቋንቋዎች ከባድ ስለሆኑ ቀለል ባለ መልክ እናዘጋጀው ብለው እነዚህ homosexual ኦች መጽሐፉን አዘጋጁት። የ homosexual መጽሐፍ፣ የእርክሰት መጽሐፍ፣ መጽሐፍ ቅዱስ አይደለም፣ የሰይጣን መጽሐፍ ነው። አዎ ስታዩት ደስ ይላል፣ ደስ ይላል። እኔም ራሱ እዚህ ሳየው እንትን ይለኛል አቀማመጡ። ግን እነዚህ ሰዎች እናያቸዋለን። በጣም ጸሐፊዎች፣ በጣም ተናጋሪዎች፣ በጣም የተማሩ homosexual ኦች ናቸው። Gay ና lesbian አሜሪካውያን ከአሜሪካ በሚመጣ ቅራቅንቦ ግማት የሚኖር የለም። ከሆሊውድ በሚመነጭ ርክሰት እንዲሁም ከነዚህ በሚወጣ የሚኖረው ክርስቲያን ዛሬ ስፍር የለውም። Movie ያችን Passion of Christ፣ ይህም የክርስቶስ movie፣ ይህ የአስርቱ ሕግጋት የዚህ ያን ሁሉ እያየን ተገለናል፣ ሙተናል። ከሆሊውድ የሚመጣ ርክሰት እንጂ ግማት እንጂ ጥንባት እንጂ ቅድስና አይገኝም። ቅድስና ከጽዮን ይመጣል፣ ከኢየሩሳሌም ይመጣል። ሕግ ከእግዚአብሔር ከጽዮን፣ የእግዚአብሔርም ቃል ከኢየሩሳሌም ይመጣል። ቀዳሻችን እግዚአብሔር ከሰማይቱ ኢየሩሳሌም ከእግዚአብሔር መንግስት ይመጣል። ቅድስና ከዛ ነው። ዛሬ ግን movie ው ቤተ ክርስቲያኑ ሁሉ እዩ እየተባለ አውጥተን እናያለን። በፌስቡክ በተለይም ፌስቡክ አሁን ከገባው ሳየው በጣም የሚያሳዝነኝ ብዙ ክርስቲያን display የሚያደርገው የዛንን picture ነው። የሆሊውድን ስራ ነው። የግማትን ስራ፣ የርክሰትን ስራ ነው። ይህ የሞተ ህዝብ ነው። የተገደለ ህዝብ ነው። በሰይፍ የተመታ ህዝብ ነው። የሚያደርገውን ማያውቅ ነው። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ከዛ ውጭ ሌላ ምንጭ የለም። አጭር መንገድ የለም። አጭር መንገድ የለም።
ቃሉን ደግሞ ምንበላውም ትክክለኛውን ቃል ማንበላ ከሆነ፣ ያገኘነውን ሁሉ ምንበላ ከሆነ እኛ ለጥፋት ለሞት ተዘጋጅተናል፣ ለመታረድ ተዘጋጅተናል። ሰይጣን ካራውን ይዞ መጥቷል። ስለዚህ የ New International Version ወይም ደግሞ በአዲሱ የመጽሐፍ ቅዱስ ትርጉም ሁለት ታዋቂ የሆኑ ለ homosexual፣ እነሱ እናያቸዋል። ለ homosexual ስራ በከፍተኛ ደረጃ በማስፋፋትና ራሳቸው በመሆን homosexual ን በማስፋፋት የሚሰሩት ሁለቱ የታወቁት ሰዎች አንደኛ ቨርጂኒያ መለንኮት ናት። ቨርጂኒያ መለንኮት ተብላ የምትጠራው ከስዕሉ ከሱ እንደምታዩት አንደኛ የጻፈችው ብዙ የታወቀች ጸሐፊ ናት። ዶክተር ቨርጂኒያ መለንኮት በጣም የታወቀች ጸሐፊ ናት። ብትፈልጉ አማዞን ሂዱና ጻፉት፣ ወይም ጉግል ላይ ስሟን ጻፉና books በሉት፣ የሚመጣው መጽሐፍ አንደኛ እግዚአብሔር ሴት ነው ብላ ያዘጋጀችው መጽሐፍ፣ እግዚአብሔር ሴት ነው፣ እንደ እናት ነው። እግዚአብሔር ሴት ነው የሚለው ከእሷ ነው የመጣው፣ ከሌላ ከማንም አልመጣም። እግዚአብሔር ሴት ነው። ሌላው ደግሞ homosexual ጎረቤቶቻችን እንዴት አድርገን positive በሆነ መንገድ እንቀፋቸው፣ እንያዛቸው። እሷ homosexual ህይወቴ ነው ነው ያለችው። ህይወቴ ነው፣ አብሮኝ የኖረ ነው፣ በቅድስና ነው የምኖረው። ከአንዲት ሴት ጋር ነው ያገባኋት፣ በቃ አብረን እንኖራለን ሁለታችንም። ስለዚህ እግዚአብሔር በዛ ነውር የለበትም። ለዚህ ነው የመጽሐፍ ቅዱስን ትርጉም የቀየሩት። ሁለተኛው ወይም ደግሞ የ chairman በሊቀመንበርነት የመራው ተርጓሚውን የብሉይ ኪዳንን መጽሐፍ በተተረጎመበት ጊዜ በሊቀመንበርነት የመራው ዶክተር ማርቲን ውድስትራ ተብሎ ይጠራል። Chairman of the NIV Old Testament Committee። ይህ ሰው የወጣለት homosexual ነው። ግልጽ የሆነ homosexual፣ homosexual በመሆኑ በጣም የሚኩራራ ነው። ይህ chairman ኑ ነው። ግን ጸሐፊዎች ናቸው፣ ጎበዞች ናቸው። በጣም ጎበዞች ናቸው ሲጽፉ። ምን ምን አሉ የሚለውን እስቲ እንግዲህ በህይወታቸው ምን እንዳሉ። ዶክተር ውድስትራ በተጠየቀበት ጊዜ፣ ዶክተር ማርቲን በተጠየቀበት ጊዜ ስለ homosexual አንደኛ ቆሮንጦስ 6:9 ላይ የተጻፈውን ስለ homosexual ሐዋርያ ጳውሎስ በዛ የገለጸውን እንዴት ነው ብሎ ሲሉት፣ "While I am homosexual, I'm not offending anyone." አዎ homosexual ነኝ፣ እኔንም ማንንም ግን offend አላረግም ይላል። በማንም ላይ እንቅፋት አልሆንኩም፣ homosexual ነኝ። I have been with my partner in a monogamous ማለት monogamous አንድ ለአንድ ጋብቻ ማለት ነው። የግሪክ ቃል ነው። Mono አንድ ማለት ነው። Gamous አንድ ለአንድ፣ አንድ ለአንድ ጋብቻ። While I have been a partner in a monogamous relationship for 18 years, married, ለ18 ዓመት ከአንድ ወንድ ጋር ተጋብቼ ኑሬያለሁ ታማኝ በመሆን ነው የሚለው እሱ ዶክተሩ። So my child of God, my response to first as a child, so as a child of God, የእግዚአብሔር ልጅም በመሆኔ አለ። My response to First Corinthians 6:9፣ ለ6:9 እንዲህ ነው መልሴ። It says nothing about homosexual who have loving committed relationship. በፍቅር የተሳሰሩ ሁለት homosexual ኦች ስለሚኖሩት ምንም የሚለው ነገር የለም። አይን ያወጣ ተመልከቱ፣ እዩት ምን እንደሚል። ያ ምንድን ነው? ምንም የሚለው ነውር ነገር የለም። In those versions of the Bible which the word homosexual are wrong In translation error። አይኑን አውጥቶ የግሪክ ቃል ነው እኮ። ምን አለ ይሄ ሰው? ሌሎች እንትን ያሉት ሌሎች ብዙ translation ኖች እኛ translate ያደረግነው እንጂ ሌላው ሁሉ ትክክል አይደለም። አልቀበለውም፣ አልቀበለውም፣ አልቀበለውም። አንደኛ ቆሮንጦስ 6:9፣ አንደኛ ቆሮንጦስ 6:9ን አይኑን አውጥቶ ካደ። ይሄው በእንደዚህ አይነት ትውልድ ነው ያለ ነው። በእንደዚህ አይነት ትውልድ መካከል ነው ያለ ነው። ይሄ ነው የተረጎመው። አንደኛ 6:9 ምን ይላል? ወይስ አማኞች የእግዚአብሔርን መንግስት እንዳይወርሱ ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር፣ ይህም homosexual ነው፣ ዝሙት የሚሰሩ homosexual ነው የሚለው የግሪኩ ወይም እንግሊዘኛው King James Version homosexual ነው የሚለው። እነዚህ የእግዚአብሔርን መንግስት አይወርሱም። ይህ ልክ አይደለም ነው የሚለው እሱ። እኛ በእምነት ተጋብተን 18 ዓመት ኑረናል። ስለዚህ ይሄ እግዚአብሔር እንደሚወደን እናውቃለን። እግዚአብሔር እንደሚወደን እናውቃለን። የእግዚአብሔር ክርስቲያኖች ናቸው። ስለዚህ እነዚህ ቀስ አድርገው በዚህ በአሜሪካን ሀገር ያለው ምንድን ነው? አንደኛ ጥሩ ምላስ ይኑር። ሌላው ሁሉ ቀላል ነው። ጥሩ ምላስ ካለ፣ ጸሐፊ ከሆንክ ቦታው ሁሉ ያንተ ነው። ስለዚህ ቦታውን ወሰዱና ይህንን ተረጎሙ። ይህን ተረጎሙ። ቨርጂኒያ መለንኮት ምን አለች? Outspoken lesbian stylist consultant, New International Version. My lesbian has always been part of my life. My lesbianism has been lesbian ነቴ ከድሮ part የህይወቴ ክፍል ሆኖ ነው የኖረ። I tried to be homosexual ለመሆንም ሞክሬያለሁ። Homosexual ነኝ። I married myself off, but what I did untimely realize what that God created me as I was, that is this where life was meaningful. እግዚአብሔር እንደፈጠረኝ በዛ ሲሆን ነው life ኤ meaningful የሆነው። Homosexual ነኝ የነበርኩ፣ ግን married አርጌ ነበር፣ አግብታ ነበር፣ ባል ነበራት። ባሏን ትታ ሄዳ ነው ወንድ ሴት ያገባችው። ስለዚህ ደስተኛ ነኝ፣ ደስተኛ ነኝ። እግዚአብሔር ደግሞ የእግዚአብሔርም ልጅ ነኝ ነው። የእግዚአብሔር ልጅ ነኝ፣ homosexual ነኝ፣ የእግዚአብሔር ልጅ ነኝ፣ ነውር የለበትም። ስለዚህ እነዚህ ኮሚቴዎች ስለ እንደ ኮሚቴዎች እያወቁ ነው። ኮሚቴዎች እያወቁ በአጠቃላይ ሊቀመንበር ሁኖ የመራው እሱ ነው። ይሄ ነው። ምንድን ነው መጽሐፉ? እኛ የተረጎምነው ነው። ማርቲን እኛ የተረጎምነው፣ እኛ ያልነው ነው። እኛ ያልነው ነው። ያ ሰዶም የሚለው መጽሐፍ ቅዱስ መውጣት አለበት አለ። ማን ነው? ማርቲን ወደ ስትራንሲል ሰዶም የሚለው በመጽሐፍ ቅዱስ ጥሩ connotation ወይም ደግሞ ጥሩ እንትን መልእክት የሚያስተላልፍ ስለማይሆን የሰዶምና የገሞራ ስራ ወጥቶ በሌላ ትርጉም መኖር መተርጎም አለበት። እኛ homosexual እንጂ ሰዶማውያን አይደለንም ነው የሚለው። እኛ homosexual እንጂ ሰዶማውያን አይደለንም። ስለዚህ ትርጉሙን ሰዶማዊ ሰዶም የሚለውን ከአዲሱ ትርጉም በሙሉ አወጡት። አማርኛውም አዲሱ ትርጉም ያንን ነው የሚያንጸባርቀው። እሱ ብቻ አይደለም፣ በክርስቶስ ላይ ያላቸውን ጦርነትም እናያለን። እንግዲህ ይህንን ፎቶ አንስቼ መጽሐፋቸው ያለውን ብዙ ነው። ያንን ምልበት እንትን የለኝም። ብዙ ነገር ነው እንትን የሚለው እዛው ፔጁ ላይ አስቀምጨላችኋለሁ። ማንበብ ከፈለጋችሁ ማንበብ ትችላላችሁ። የእነሱን የርክሰት ስራ የርክሰት እንትን ማየት ትችላላችሁ። እግዚአብሔር ሴት ነው፣ እግዚአብሔር እንትን ነው፣ ብዙ ነገር ነው። ብዙ ነገር በጣም በሚያሳዝን ሁኔታ ነው ያለው። ይህ ትርጉም እኛ ምን እናድርግ? አሁን እነዚህ የተረጎሙትን ነው እንትን ምንል እና አንዳንድ ጥቅሶችን አብረን እንድናይ እፈልጋለሁ። አንደኛ ኢየሱስን አይወዱም። ከኢየሱስ ጋር ትልቅ ጦርነት አላቸው። ስለዚህ ትርጉሙን እንዴት እንደተረጎሙት እናያለን። ሁለተኛ homosexual የሚለውን ወይም ደግሞ ሰዶማውያን የሚለውን አውጥተውታል። መጀመሪያ ኦሪት ዘዳግም 23:17 እንሄዳለን። በአማርኛው በመደበኛው ትርጉም ስንጠቀምበት በነበረው በቀደመው ባሮጌው ትርጉም ያለውን እዛ አነባለሁ። አልፎ አልፎ ደግሞ King James ና እንትንም እወስዳለሁ። ከእስራኤል ሴቶች ልጆች ሴት ጋለሞታ አትገኝ፣ ከእስራኤል ወንዶች ልጆችም ወንድ ጋለሞታ አይገኝ። ይህ ወንድ ጋለሞታ የሚለው Sodomite ነው። There shall be no whore of the daughter of Israel, whore ጋለሞታ፣ nor a sodomite of the son of Israel፣ ከእስራኤላውያን መካከል sodomite ወንድ እንዳይገኝ ነው የሚለው። ሰዶማውያን ወንድ እንዳይገኝ ምን ላይ ነው? ዘዳግም 23:17። እዛ ደግሞ በአዲሱ ትርጉም እንዴት ተረጎሙት እንየው። እሱ ዘዳግም 23:17፣ 23፣ ኦሪት ዘዳግም 23:17። ኢየሱስ ጌታ ነው። ወንድ ወይም ሴት እስራኤላዊ የቤት ጣዖት አመንዝራ አይሁን። ይኸው አጭር ናት። ወንድ ወይም ሴት እስራኤላዊ የቤት ጣዖት አመንዝራ አይሁን። የቤት ጣዖት ሚል የለም። ይህንን ራሳቸው ነው temple ምናምን ብለው የጨመሩበት። አይልም፣ እንደዛ አይልም። ራሳቸው temple ምናምን ብለው ጨመሩበት። 17 23:17 ወንድ ወይም ሴት እስራኤላዊ የቤት ጣዖት አመንዝራ አይሁን። ታስብ ያነኛው ለብቻ ነው። Whore የሆነ ጋለሞታ እርኩሰት እያመነዘረች ምትኖር በዛ በእስራኤል ዘንድ አትገኝ። ሰዶማዊ የሆነ ወንድ አይገኝ። አጭር። እነሱ ግን እንደሚፈልጉት ተረጎሙት። ይኸው መጽሐፈ ነገሥት ቀዳማዊ 14:24 በምድር ውስጥ ሰዶማውያን ነበሩ፣ ከእስራኤል ልጆች ፊት እግዚአብሔር ያሳደዳቸውን የአሕዛብን ርኩሰት ሁሉ ያደርጉ ነበር። በምድር ውስጥ ሰዶማውያን ነበሩ። ከእስራኤል ልጆች ፊት እግዚአብሔር ያሳደዳቸውን የአሕዛብ ርኩሰት ሁሉ ያደርጉ ነበር። ሰዶማውያን በምድሩ ውስጥ ነው የሚለው። ምንድን? አንደኛ ነገሥት ቀዳማዊ ነገሥት 14:24። እስቲ ደግሞ አዲሱን የእነሱን ትርጉም እንየው። አማርኛው እንትን ያሉትን አንደኛ ነገሥት 14:24። ወገኔ ምን እንደምንበላ 14:24። በጣም አስቸጋሪ ሁኔታ ላይ ነው ያለነው ወገኖቼ። በጣም በሚያሳዝን ዓለማችን በሚያሳዝን ሁኔታ ያለንበት ዘመን ነው። ክርስቲያኖች እንንቃ፣ ወደ እግዚአብሔር እንቅረብ፣ የእግዚአብሔርን ፊት እንፈልግ። 14:24፣ 14:24 የእግዚአብሔርን ፊት እንፈልግ። ከሁሉ የሚበልጠው የእግዚአብሔር ፊት ነው። ከዛም ይልቅ የቤተ ጣዖት ወንድ ዕቃዎች ተብሎ ተተርጉሟል። ምክንያቱም ያነኛው ሰዶም የሚለው እንትን ስለሆነ፣ ከዛም ይልቅ የቤተ ጣዖት ወንድ ዕቃዎች በምድሪቱ ላይ ነበሩ። እግዚአብሔር ከእስራኤላውያን ፊት አሳዶ ያወጣቸውን አሕዛብ የፈጸሙትን አስጸያፊ ድርጊት ሁሉ እዛም ፈጸሙ፣ እነዛም ፈጸሙ። ወንድ ዕቃዎች ተብለው ሌላ ትርጉም ወንድ ዕቃ ነው። አማርኛ ምን ለማለት እንደፈለ ባላውቅም ወንድ ዕቃዎች ብለው ነው የተረጎሙት። ግን ሰዶም የሚለው መጽሐፍ ቅዱስ ከሰዶማውያን ከሰዶም ከምድሪቱ ጋር ግንኙነት አለው። እግዚአብሔር በሰዶማውያን እንደነበረው በእግዚአብሔር ልጅ መምጣት፣ በሎጥ ዘመን እንደነበረው በእግዚአብሔር ልጅ መምጣት ጊዜ ይሆናል። ሎጥን ስናስብ ሰዶምን ነው የምናስብ። ሰዶም የርክሰት የግማት። እነሱ ግን ቃሉ መቀየር አለበት። ቃሉ መቀየር አለበት። 15:12፣ አንደኛ ነገሥት 15:12። ከአገሩም ሰዶማውያን አስወገደ፣ አባቶቹም ያደረጉት ጣዖታትን ሁሉ አራቀ። ከአገሩም ሰዶማውያንን አስወገደ። 15፣ አንደኛ ነገሥት 15:12 ሰዶማውያንን አስወገደ። ምን ብለው ተረጎሙት ደግሞ እናገኘዋለን። 15 15:12 ነው። የቤተ ጣዖት ወንድ ዕቃዎችን ከምድሪቱ አባረረ። የቤተ ጣዖት ለምን አገሩና ቤተ ጣዖት ምንድን ነው? ቤተ ጣዖት አገሩ ነው የሚለው። From the country፣ country ነው የሚለው አገሩ። እነሱ ግን በቃ ለምንድን ነው ሰው በትርጉሙ እንዲጠፋ ነው። ምንም ዝም ብሎ በቃ ማጣቀሻውን ካገኘ ሌላ ምን አለው? መርዚቱን ከትንትን ካለ ማጥመጃዋንን ወጥመድ ሲጠመድ የሆነ ነገር ይቀመጥለታል። ያንንን ሊበላ ሲል ይያዛል። ስለዚህ እንደዛ ነው። የቤተ ጣዖት ወንድ ዕቃዎችን ከምድሪቱ አባረረ። የቤተ ጣዖት ወንድ ዕቃዎች ምንድን ነው የሚያነብሰው? ምንድን ነው የሚረዳው? ስለ ሰዶማውያን ነው አይደለም። አእምሮ በዛ ውስጥ የለም። ሌላ ትግል ወይም ዘል ዘል ብለን ዘለን እንትን እንላል። ስለዚህ ይህ የሰይጣን መጽሐፍ ነው። የሰይጣን መጽሐፍ ነው። 22 አንደኛ ነገሥት 22:46። ከአባቱ ካሳ ዘመን የተረፉትን ሰዶማውያን ከምድር አጠፋ። ከአባቱ ከአሳ ዘመን የተረፉትን ሰዶማውያን ከምድር አጠፋ። 22:46 አጠፋ። ያ ትርጉም ወገኖች፣ በትርጉም ስም እንዴት የሰው ልጅ መርዝ እየጠጣ ይሞታል? ለምን የእግዚአብሔርን ቃል አንፈልግም? ይህንን ምሳሌ ነው። ይሄ ሁሉን አይደለም እኔ እንትን ያልኩት፣ ዝም ብሎ አንዳንዶችን ፈልጌ ነው። ምክንያቱም King James መጽሐፍ ደስ የሚለኝ ቃላቶችን ማግኘት ስለ ሰዶም ከፈለግ ሰዶማውያን ሰዶም ብዬ ሳስቀምጥ እነዛን ቃላቶች ያወጣቸዋል እና እዛ ጋር ነው አሁን ያስተያየሁት። ግን ሞልቷል፣ በጣም በብዛት አለ። ራሳችሁ ፈልጋችሁ ማጥናት ትችላላችሁ። ራሳችሁ ፈልጋችሁ ማጥናት ትችላላችሁ። እና አሁን ያለንበት ይሄ አንዳንዶችን ነው። 46 22:46ን አነባለሁ። ጌታ ኢየሱስ ታደገን እንጂ ምን አለን? ከአባቱ ካሳ ዘመን በኋላ እንኳ ተርፈው በጣዖት ማምለኪያ ቦታዎች የነበሩትን የወንድ ዕቃዎች ቅሬታዎችን አስወገደ። የወንድ ዕቃዎች ቅሬታዎችን አስወገደ። የወንድ ዕቃዎች ቅሬታዎችን አስወገደ። ይሄ ነው እንግዲህ መጽሐፈ ነገሥት ካልዕ 23:7። ሴቶችም ለማምለኪያ አጸድ መጋረጃ ይፈትሉባቸው የነበሩትን በእግዚአብሔር ቤት ውስጥ ያሉትን የሶዶማውያንም ቤቶች አፈረሰ። መጽሐፈ ነገሥት ካልዕ ሁለተኛ 23:7። አሁን ደግሞ ወደ ካልዕ ወደ መጽሐፈ ነገሥት ሁለተኛ 23:7 እንሄዳለን። 23:7። ምን እግዚአብሔር ይርዳን እንጂ ምን ዝም ብለን መሯሯጥ ከሆነ መሯሯጥ የት ነው የምንደርሰው? 23:7። 23:7 ላይ እንዲህ ይላል። የመጀመሪያውን እንትኑን ላንበው። 23:7 ምንድን ነው የሚለው? ሴቶችም ለማምለኪያ አጸድ መጋረጃ ይፈትሉባቸው የነበሩትን በእግዚአብሔር ቤት ውስጥ ያሉትን የሶዶማውያንን ቤቶች አፈረሰ። በእግዚአብሔር ቤት ውስጥ፣ ቤተ መቅደስ እዚህ ላይ ቢሉ እንኳን መቼም የሰዶማውያንን አፈረሰ። አሁን ሌላ ትርጉም ነው የሚሰጠው። ትርጉሙን ደግሞ እናየዋለን። 23:7። እንዲሁም ስለ አምልኮ ባዕድ ስርዓት በእግዚአብሔር ቤት መቅደስ ውስጥ የቤተ ጣዖት ወንድ ዕቃዎች ክፍሎችና ሴቶች ለአሸራ መጋረጃ የሚፈትሉባቸውን ክፍሎች አፈረሰ። ወንድ ዕቃዎች፣ ወንድ ዕቃዎች፣ ሰዶማውያን አይባልም፣ ነውር ነው። ወንድ ዕቃዎች እና ይህ ነው ትርጉሙ። አንድ ሁለት ጨምራለሁ። አንደኛ አሁን የሚቀጥለው በሕፃንነታቸው ሳሉ ይሞታሉ፣ ሕይወታቸውም በሰዶማውያን መካከል ይጠፋል። ይኸው አሁን ይሄ ኢዮብ 36:14 ነው። እግዚአብሔር እዛ ላይ የሚናገረው እዚህ ላይ ስለ ሰዶማውያን ፍርድ ነው። የእግዚአብሔር ፍርድ የሚመጣው ልክ እንደ ሰዶማዊ ነው የሚጠፋው። እንደ ሰዶማዊ ፍርድ እንደሚደርስበት ነው የሚናገረው። ኢዮብ 36:14። ኢዮብ 36 ምንድን ነው የሚለው? ኢዮብ 36 ስለዚህ ችግር ላይ እንደሆነ ነው የሚታየኝ። በጣም ማየው 36:14 ችግር ላይ እንዳለ ክርስቲያን ምድረ ክርስቲያን ሁሉ በተለያየ ዓለም የሚገኘው ሁሉ ችግር ላይ እንዳለ ነው ማየው። ችግር ላይ እንዳለ ነው ማየው። በቤተ ጣዖት ውስጥ ዝሙት በሚፈጽሙት መካከል ገና በወጣትነታቸው ይቀጫሉ። በቤተ ጣዖት ውስጥ ዝሙት በሚፈጽሙት መካከል ገና በወጣትነታቸው ይቀጫሉ። እንደዛ ነው የሚለው ያንኛው። በሕፃንነታቸው ሳሉ ይሞታሉ፣ ሕይወታቸውም በሰዶማውያን መካከል ይጠፋል። በሰዶማውያን መካከል ይጠፋል። እነሱ ግን ምን አይነት ትርጉም ነው የሰጡት? ምን አይነት ትርጉም ነው የሰጡት? እና ይህ በጣም እንትን የሚል ነው። አንዳንድ ነው ያወጣሁላችሁ። አሁን ደግሞ ከኢየሱስ ጋር ያላቸውን ጥላቻ ነው የምናየው። ከኢየሱስ ክርስቶስ ጋር ያላቸው ጥላቻ እንዴት፣ ከስሙ ጋር ያላቸው ጥላቻ ምንድን ነው የሚለውን እናያለን። እንዴት እንደተረጎሙት እንትን ባይል ግሪኩም ዮሴፍ ነው የሚለው፣ ዮሴፍ ነው የሚለው። እነሱ ግን እንዴት እንደተረጎሙት ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። የሉቃስ ወንጌል 2:33 አማርኛው ምን ይላል? ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር ይላል። ሉቃስ ወንጌል 2:33 ዮሴፍና እናቱ። እነሱ ግን ምን ብለው እንትን አሉት? አባቱና እናቱ። ለምንድን ነው? የኢየሱስ ከድንግል መወለዱ እንትን ስለሚላቸው ነው። ሰውን ለሚያነበው ግራ ለማጋባት አባቱና እናቱ፣ ዮሴፍ የሚለውን ቀይረው አባቱና እናቱ፣ አባቱና እናቱ፣ አባቱና እናቱ። እጅግ በጣም የሚያሳዝን ነው። በጣም በጣም ይህ መጽሐፍ አይደለም።
ማቴዎስ ወንጌል 8:29 እናያለን። 8:29 እንደዚህ ይላል፣ እነሆም ኢየሱስ ሆይ የእግዚአብሔር ልጅ ካንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን ወደዚህ መጣህን? እያሉ ጮኹ። ማቴዎስ ወንጌል 8:29። And behold, they cried out, saying, "What have we to do with thee, Jesus, the Son of God?" የእግዚአብሔር ልጅ ኢየሱስ ካንተ ጋር ምን አለን አሉ። በእንግሊዘኛው King James Version ያነበብኩት። ከአንተ ጋር ምን አለን ኢየሱስ ሆይ። ምን ብለው ተረጎሙት? ይህንስ ማቴዎስ ወንጌል 8፣ ጌታ ኢየሱስ፣ ማቴዎስ ወንጌል 8:29፣ 8:29 እንዲህ ብለው ተረጎሙት። ምክንያቱም ለመጻፍም 8:29 እንዲህ ይላል፣ እነርሱም የእግዚአብሔር ልጅ ሆይ ከእኛ ጋር ምን ጉዳይ አለህ? ጊዜው ሳይደርስ ልታሰቃየን መጣህን? እያሉ ጮኹ። የእግዚአብሔር ልጅ ሆይ ኢየሱስ የሚለው ቀረ። ኢየሱስ ሆይ፣ የእግዚአብሔር ልጅ ሆይ፣ ኢየሱስን አወጡት። ለምን? ምክንያቱም የኢየሱስ ስም ስራ ስላለው ስራው መወገድ አለበት። ስሙ መወገድ አለበት። ስሙ መቅረት አለበት። ስሙ መቅረት አለበት። 15:30 ብዙ ሕዝብም አንካሶችም፣ ዕውሮችም፣ ዲዳዎችም፣ ጉንድሾችም ሌሎችም ብዙ ይዘው ወደ እርሱ ቀረቡ። በኢየሱስም እግር አጠገብ ጣሏቸው፣ ፈወሳቸውም። በኢየሱስም እግር አጠገብ ጣሏቸው፣ እሱም ፈወሳቸው። 15 ማቴዎስ 15:30፣ ማቴዎስ 15:30፣ ማቴዎስ 15:30። እነሱስ ምን ብለውታል? ማቴዎስ 15:30፣ ማቴዎስ 15:30 እንደዚህ፣ ኦኬ፣ 30 ቁጥሩ ብዙ የሆነ ሕዝብ አንካሶችም፣ ዓይነ ዕውሮችም፣ ሽባዎችም፣ ዲዳዎችም እንዲሁም ሌሎች ብዙ ሰዎችን ሕመምተኞችን ይዘው ወደ እርሱ በማምጣት በእግሩ ስር አስቀመጧቸው። በእግሩ ስር፣ በኢየሱስ እግር ስር ይላል። ስለዚህ ኢየሱስ ምን ያደርጋል? ይቅር፣ በእግሩ ስር አስቀመጧቸው። በእግሩ ስር አስቀመጧቸው። ኢየሱስ የሚለው ስሙ ምን ይላቸዋል? ይነዘንዛቸዋል በጣም። ስለዚህ ስሙን ማውጣት፣ ማስወገድ፣ የጌታን ስም ማስወገድ። እንግዲህ ሌላውን ስለ እግዚአብሔር መጽሐፍ ቅዱስ የተናገረውን አንደኛ እንዴት ትርጉም በማጣመም ሰው ግራ እንዲጋባ እንደሚያደርጉ አንድ ቦታ ላሳያችሁ። አንደኛ ጢሞቴዎስ 3:16 ሁሉ ነው እንትን የምንላት እቺ በጣም ደስ ብሎን የምንከታተለው የምናነበው ደስ የሚል ጥቅስ ነው። አንደኛ ጢሞቴዎስ 3:16 ምን ይላል? 3:16 እነሱስ ምን ይላሉ? እንግሊዘኛውንም እዚህ ላይ እንትን ለዋለሁ። 3:16 እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። ጎበዞች ናቸው። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ ተገለጠ። ግሪኩ እግዚአብሔር በስጋ ተገለጠ ነው የሚለው። እንግሊዘኛውም እንደዛ ነው። በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ። ደግሜ እለዋለሁ። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። ምንን? እግዚአብሔርን የመምሰል ምስጢር። እግዚአብሔር በስጋ እዚህ ላይ በስጋ የተገለጠ ነው የሚለው። እግዚአብሔር በስጋ ተገለጠ ነው የሚለው ግሪኩ። በመንፈስ የጸደቀ፣ ለመላእክት የታየ፣ ምክንያቱም መላእክት አይቷል። በአሕዛብ የተሰበከ፣ መጥቶ ተሰብኳል ጌታ ኢየሱስ። በዓለም የታመነ ታምኗል። በክብር ያረገ ማን ነው? በክብር ያረገው የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። I'll go to the English one. በእንግሊዘኛ ወዳለው ደግሞ እንትን እላለሁ። እስኪ First Timothy፣ አንደኛ ጢሞቴዎስ አንደኛ ጢሞቴዎስ እንደዚህ 3:16፣ "And without controversy great is the mystery of godliness." እግዚአብሔርን የመምሰል ሁኔታ ያለምንም ክርክር ያለምንም ጥርጥር ትልቅ ነው። God was manifest in the flesh. እግዚአብሔርም በስጋ ተገለጠ። God was manifest in the flesh, justified in the spirit, በመንፈስ ጸደቀ። Seen of angels, በመላእክት ታየ። Preached unto the Gentiles, ለአሕዛብ ተሰበከ። Believed on in the world, በዓለም ታመነ። Received up into glory, በክብር ወደ ላይ አረገ፣ ሄደ። በክብር አረገ። በክብር አረገ። ተአስ ነው የሚለው። ተአስ ኤፋኖፌን፣ እግዚአብሔር ተገለጠ ነው የሚለው። እግዚአብሔር ተገለጠ። እግዚአብሔር ተገለጠ ይላል ግሪኩ። ተገለጠ፣ እግዚአብሔር በክብር ተገለጠ፣ ተገለጠ። እነዚህ ግን ይህንን ወስደው አጣመው ሌላ ትርጉም፣ የእነሱን ትርጉም አሁን ደግሞ እንየው። አንደኛ ጢሞቴዎስ 3:16። አንደኛ ጢሞቴዎስ ስለ ምንድን ነው የሚያወራው? ስለ እግዚአብሔር፣ ስለ እግዚአብሔር መገለጥ፣ ስለ ጌታችን ኢየሱስ ክርስቶስ እግዚአብሔርነት ነው። ግን ከክርስቶስ ጋር የሚያስነጥስ እንትን ስላላቸው ምን ይሉታል እናየዋለን። አሁን 3:16 በእናንተ አለ፣ በእጃችሁ ስላለ ነው እንግዲህ። What? No, I did. አንደኛ ጢሞቴዎስ 3:16 ነው እንጂ ሌላ ነው እንትን ያረኩ፣ ይቅርታ። 3:16 እግዚአብሔርን የመምሰል ምስጢር የታወቀ ነው፣ ያለ ጥርጥር ታላቅ ነው ነው። እነሱ ደግሞ እንደዚህ ብለው ተርጉመውታል። Okay፣ 3። የእውነተኛ መንፈሳዊ ሕይወት ምስጢር ያለ ጥርጥር ታላቅ ነው። ምንድን? ይሄ አዲሱ ትርጉም ነው። የእውነተኛ መንፈሳዊ ሕይወት ምስጢር ያለ ጥርጥር ታላቅ ነው። እርሱም በስጋ ተገለጠ። ምኑ ነው የሚገለጠው? የመንፈሳዊ ምስጢር በመንፈስ ጸደቀ። የመንፈሳዊ ምስጢር በመላእክት ታየ፣ በአሕዛብ ዘንድ ተሰበከ፣ በዓለም ላሉት ታመነ፣ በክብር አረገ። ሰው ዓይኑን ጨፍኖ ስለሚያነብ ስለሚያውቁት ነው። ጎበዞች ናቸው። ቀስ አድርገህ ለወጥ ነው የሚያደርጉት። ሰይጣን እንደዛ ነው። ደግሞ ከታች ላይ ምን ያስቀምጣሉ? በአንዳንድ እንትኖች ላይ እንደዚህ ተገልጧል። በአንዳንድ ሐሳቦች ላይ ይህ እንዲህ ብሎ ተገልጧል። አንዳንዱን ቃል እታች እንትን ይተውበታል። ያ ምን እንደሆን ታውቃላችሁ? የሰውን እምነት መግደያ ነው። በእውነት እግዚአብሔር ብሏልን ብሎ ነው እናታችን ሌባው እንትን ያላት። በእውኑ እግዚአብሔር እንዲህ ብሏልን? በእውኑ እግዚአብሔር ብሏልን? አሁን ደግሞ ከታች ላይ እንትን ይሉና በአንዳንድ እንትኖች ላይ፣ አይ አንዳንድ ምንድን ባቀደሙት በአንዳንድ እንትኖች ላይ ይህ የለም፣ በአንዳንዶች የለም፣ እንዲህ ሚል የለም፣ በአንዳንዶች ግን ተጠቅሷል። ይህ ማለት ምን ማለት ነው? ጥርጥርን በሰው ልብ ውስጥ መዝራት ማለት ነው። የእግዚአብሔርን ቃል ጎበዞች ናቸው እኮ፣ ጸሐፊዎች ናቸው፣ የሰው ልብ የተረዱ ናቸው።
ስለዚህ ሰው በሚያነብበት ጊዜ ምንድነው አንዳንድ እንትን የለም በአንዳንዶች ምንድነው ያ አውቀው ሆን ብለው እምነታችን ሊፈትኑ እምነታችን የጸና እምነት በቃሉ ላይ እንዳይኖረን ለማድረግ ከታች ላይ አስተያየት ይሰጣሉ። በአንዳንዶች አይገኙም። ይህ ማለት እውነት እግዚአብሔር ብሎታል ወይስ አይ እንጃ አይመስለንም፣ እኛ እንደመሰለን ከሌለ የለም ተወው፣ ካለ ደግሞ አለ ብለህ አስቀምጠው። ከዛ ውጭ ግን ሰዎችን እምነታቸውን ለማዳከም በእግዚአብሔር ቃል ላይ የጸና እምነት እንዳይኖራቸው በእግዚአብሔር ቃል ላይ ይህ የእግዚአብሔር ቃል ነው ብለው እንትን እንዳይሉ ግራ በሚያጋባ ሁኔታ እንደዛ አድርገው ከታች መርዝ ያስቀምጣሉ። መርዝ አለ። ስለዚህ እነዚህ ሰዎች የክፋት፣ የርክሰት፣ የግማት ሰራተኞች ናቸው። እግዚአብሔር ሴት ነው። እዛው እዩት፣ እንትኑን አስቀምጬላችኋለሁ። እግዚአብሔር ሴት ነው፣ እኔም በቃ እኔን የሚያከብረኝ ነው። ስለዚህ ፌሚኒስት ክርስቲያን መሆን የሚችለው ክርስቲያን ብቻ ነው። ቀኝ ወይም ግራ ወይም ወደ ምን የሚሄድበት የለውም። Homosexual ም ሊሆንም አይችልም፣ ወይም ደግሞ ለጎጠኛም ሊሆን አይችልም፣ ዘረኛም ሊሆን አይችልም። ክርስቲያን መሆን የሚችለው ክርስቲያን ብቻ ነው። ክርስቶስን መምሰል ነው። ከዛ ውጭ ሊሆን አይችልም። ፌሚኒስት ምንድነው? ፌሚኒስት እና ይቺ በጣም ብዙ አገር ብዙ ህዝብ የጨረሱ ነው፣ ገለዋል። አሁንም እየገደሉ ነው። እንግዲህ የሚነቃ ካለ ይንቃ፣ የማይነቃ ካለ ደግሞ ሰይፍ ይጠብቀዋል። ሌላ ምለው ነገር የለኝም። እኔ ብዙ ነገር ማለት እችላለሁ። አንብቡ። እነዚህን ሰዎች ስማቸውን እየጻፋችሁ picture ኡንም ሁሉንም ትቼላችኋለሁ። እሱንን upload አድርጌዋለሁ። እያያችሁ አንብቡ። ብዙ ነው፣ ማለቂያ የለውም። ምክንያቱም ጸሐፊ ናቸው። የእነሱን ጽሁፍ ስንቱን ልልቀመው? ያ ምንም መልቀም አልችልም፣ ብዙ ነው። ነገር ግን አጭሩ ነገር ምንድነው? ይህንን አዲስ ትርጉም ከእናንተ አርቁ። የሚሆነውን የእግዚአብሔርን ቃል እናንብብ፣ ወደ እግዚአብሔር ቃል እንመለስ። እስካሁን የተጠጣው ይበቃል፣ መርዝ ይበቃል። እግዚአብሔር ምሕረቱን ይስጠን። በዚህኛው ይብቃን። ያ ዶክተርና እንትን ስለተባሉ የጥፋትና የርክሰት ሰራተኞች ለነሱ ባሪያዎች ሆነን አንኑር ወገኖቼ፣ ይበቃናል። ሰይጣን በርትቷል። ሰይጣን በርትቷል። ያ እግዚአብሔር ሴት ነው። እነዚህ ተርጉመውት በዓለም ላይ ሞላው፣ ዓለምን ሞላው፣ ዓለምን ሞላው። በጣም ያሳዝናል። ከሁሉ ነገር ግን የሚያሳዝነው ፓስተሮች ራሳቸው ይህንን recommend ነው የሚያደርጉት። በጣም በተለይ በዚህ በአሜሪካን ሀገር ያሉ this is the best book በቃ ህዝቡ ደግሞ እነሱን ፓስተሩ ካለኝ እረኛው ካለኝ እኔ ምንድን ነኝ? እኔ እቀበላለሁ፣ ተቀብዬ እበላለሁ። ማቴዎስ 25ን አነብላችሁና እጨርሳለሁ። እግዚአብሔር የተመሰገነ ይሁን። የት ላይ እንዳለን ማቴዎስ 25 ላይ የሚናገር ስለሚመስለኝ ነው። በዛን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች፣ ደናግልት ይለዋል። ከእነርሱም አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸው፣ ተኙ። አሁን ነው ሙሽራው በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። አሁን ሁሉ ተኝቷል።
ተኝተናል። ሙሽራው ስለዘገየ ሁሉ ተኝቷል። ሙሽራውን በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። በጣም የሚያሳዝን ነው። በጣም የሚያሳዝን ነው። እዚህ ላይ ነው ያለነው። ሁሉ ፓስተሩ የሚያዘው ለምንድን ነው ፓስተሩ ማይረዳው? ሌላው ቢቀር ግሪክ ያውቃል፣ Hebrew ያውቃል። Hebrew እያነበበ ግሪክ ተምረውበታል። ቴዎሎጂ ሄዶ የተማረ ሰው እንዴት እነሱ recommend ለምን? በመንፈሳዊ ሁኔታ ሁሉም ስለተኛ ነው። ከየት እንደመጣ፣ ማን እንደተረጎመው፣ ለምን እንደተተረጎመ ስለማናውቅ ዝም ብለን ስለምንበላ ይህ ሞት ሆነ። መርዝ ህዝቤ ክርስቲያን ህዝበ ክርስቲያን መርዝ እየበላ ይገኛል በሞት ውስጥ። እግዚአብሔር ግን ይላል፣ ባለፈው ጥናት እንዳየነው እግዚአብሔር የሚለው ምንድነው? በዕንባቆም ላይ ራቁቱን ያይ ዘንድ ሀፍረቱን ያይ ዘንድ ወንድሙን የሚያበላ ወዮለት ነው የሚለው። ወንድሙን የሚያጠጣ መርዝ የሚያጠጣ። ወገኖች፣ ይህን በእንደዚህ የሚቀር አይደለም። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። ስለዚህ እኛ በዚህ አሁን ያለንበት ሁኔታ በዚህ ላይ ነው ያለነው። ትልቅ ችግር ነው ያለብን። ብዙ መከራ ነው ያለብን። እግዚአብሔር ይርዳን። እግዚአብሔር ያውጣን። እግዚአብሔር ይታደገን። ኦ ጌታ ኢየሱስ፣ በጣም በአስቸጋሪ ሁኔታ አለን። ይህን ያገኘነውን እየለቃቀምን ያገኘነውን በቃ በጥሩ ትርጉም ነው ስለተባለ በትልቅ ዋጋ እየተገዛ ይኖራል ይኖራል። እግዚአብሔር የተመሰገነ ይሁን። በሌላ ፕሮግራም እስክንገናኝ በሚቀጥለው በዕንባቆም ላይ ያለውን እንቀጥላለን። የእግዚአብሔርን ቃል እናጠናለን። ከግሪክም ከሄብሩም እየወሰድን እያየን ኦሪጂናሉን ዋናው ነገር እኛ ትክክለኛ ትርጉም የምንለው የእግዚአብሔር ቃል ራሱን ነው። ከራሱ እንማራለን። በራሱ በግሪኩ ምንድነው እግዚአብሔር የሚለው፣ በሄብሩ ምንድነው የሚለው፣ ያን እያየን እንትን እንላለን። እና ዕንባቆም 15 2:15 ላይ ኀፍረተ ስጋውን ለማየት ባልንጀራውን ለሚያጠጣ ክፉንም ለሚጨምርበት ለሚያሰክረውም ወዮለት። ያሰከረን ነው ዛሬ በኃጢአት በርክሰት እግዚአብሔርን በማያከብር ነገር። ስለዚህ በፓስተሮችም በማንም ላይ ፍርዱ ትልቅ ነው። እኛ ልብ እንበል፣ የነቃን ቃሉን እንመርምር፣ የሆነውን ትክክለኛ ቃል እንመገብ። ጌታ ስሙ የተባረከ ይሁን። በሌላ ፕሮግራም እስክንገናኝ የጌታ ጸጋ ከእናንተ ጋር ይሁን። ሰላም ሁኑልኝ። በጌታ በኢየሱስ ስም እሰናበታችኋለሁ።